ፑቲንን ያበሳጨው የዩክሬኑ ኔፕቱን ሚሳኤል፣ መርከብ ገዳዩ አውሬም። ከሰሞኑ አንድ አነጋጋሪ ጉዳይ ዓለም አቀፍ ትኩረትን ስቦ ነበርም። ይህም በጥቁር ባህር ዳርቻ ላይ የነበረችው የሩሲያ ግዙፍ መርከብ በዩክሬን ሚሳኤል ተመታ መስጠሟ ነው። የፑቲንን ያበሳጨ ጥቃት እንደሆነና እስካሁን ድረስ ዩክሬን ከፈጸመቻቸው ጥቃቶች ሁሉ ሩሲያን በሚገባ ያደማ ነው ተብሎለታል። የሩሲያን ከብርሃን የፈጠኑ ጸረ ሚሳኤሎችን አልፎ መርከቧን ከተንሳፈፈችበት ባህር የደፈቃት ይህ የዩክሬን ሚሳኤል ምን አይነት ነው የሚለው ወዲያው የተነሳ ጥያቄ ነበርም። ይህንን ጥያቄ የፈጸመው ኔፕቱን የተባለው ጸረ መርከብ ሚሳኤል መሆኑ ከታወቀ በኋላ የሚሳኤል ስሙ ወዲያው ነበር የገነነው። ዩክሬኖች ይህንን ኔፕቱን ሚሳኤል ቤት ያፈራው በሚል ይጠሩታል። የዩክሬኖቹ ቤት አፈራሽ ኔፕቱን የሚሳኤል ስርዓት ከምድር ላይ ከሚገኝ ጣቢያ ነው የሚተኮሰው። በዋናነት ጸረ መርከብ ነው። እንደ cruiser፣ ፍሪጌት እና destroyer፣ ኮርቬቴ፣ airborne ና እንዲሁም እንደ ታንክ ተሸካሚ መርከቦችን ቀንና ሌት ሳይመርጥ ያሉበት ድረስ ሄዶ ለማዳፈን ነው የተሰራው። ኔፕቱን ጸረ መርከብ ሚሳኤል ከተተኮሰ ባህሮች ይንቀጠቀጣሉ፣ መርከቦች ይርዳሉ። ሚሳኤሉ እስከ 300 ኪሎ ሜትር ርቀት ላይ የሚገኝ ኢላማውን አንዴ ምቹ ሆኖ በቀለበቱ ውስጥ ከተሰናዳለት በኋላ ከመኖር ወደ አለመኖር ለማሸጋገር የሚያስፈልገው የዝግጅት ጊዜ 18 ደቂቃዎች ብቻ ናቸው። ከዚህ በኋላ ጠላት የሚገጥመው የራሻ የጦር መርከብ እጣ ፈንታ መሆኑ ነው። እንግዲህ ቤት አፈራሽ ነው ይሉታል ዩክሬኖችም ሚሳኤላቸውን ሲያሞጋግሱትም። ምንም እንኳ በራሻ በኩል ታማኒነት ያለው አንዳች የእምነት ክደት ቃል ባይሰጥም፣ ዩክሬን ግን ደቡባዊ የወደብ አካባቢ በሆነው አዴሳ ላይ የራሻ የጦር መርከብ የሰመጠችው በዚህ ሀገር በቀል በሆነ ኔፕቱን ሚሳኤል መትቻት ነው በማለት ትፎክራለችም። በነገራችን ላይ ይህንን የመሰሉ 183 ሜትሮች የሚረዝሙና 500 ወታደሮችን ሸፍኖ የሚይዙ የጦር መርከቦች ሶስት ብቻ እንደነበሯት ልብ ይለዋል። በእርግጥም ዩክሬን ከነዚህ የሞስኮ ኩራት ከሆኑት መርከቦች ውስጥ አንዷን ያሰጠመቻት በሚሳይሏ አጋይታ ከሆነ ለፑቲን ከባድ ኪሳራ፣ ለዜሌንስኪና ደጋፊዎቹ ደግሞ ሰርግና ምላሽ እንደሚሆን አያጠራጥርም። ኔፕቱን ሚሳይሎች 870 ኪሎ ሜትር የሚመዝኑ ሲሆን እስከ 150 ኪሎ ግራም የሚመዝን ፈንጅ ታቅፈው የመወንጨፍ ብቃትን ተላብሰዋል። ታዲያ ይህንን ሀገር በቀል ሚሳኤል አድኖ እዛው ያለበት ለማዳፈን በጣም አስቸጋሪ ያደረገው ልክ ወደ ኢላማው እየቀረበ በሚሄድበት ጊዜ ከ10 ሜትሮች በማይበልጥ ከፍታ ውስጥ ሆኖ የመብረር ብቃትን መላበሱ ነውም ተብሏል። እንደውም ይላሉ በዩክሬን በኩል ያሉ ወገኖችም፣ እንደውም የዚች የራሻ መርከብ ተመታ መስመጥ እንደ አውሮፓውያን አቆጣጠር ከ February 24 2022 ጀምሮ በራሻ ወረራ ውስጥ ለሚገኙ የዩክሬን ተፋላሚዎች ብርታት፣ ለራሻ ደግሞ አቅሟ እየተዳከመ ለመምጣቱ ማሳያ ናት ይላሉ። ነገር ግን ሩሲያ በአንድ መርከብ መስመጥ ምክንያት ትዳከማለች ብሎ ማሰብ አይቻልም። የሰመጠችው የሩሲያ ግዙፍ የጦር መርከብ ለሩሲያውያን ብሔራዊ ኩራት የነበረች ሲሆን ሞስኮቫ ተብላም ትጠራ ነበርም። ከታላቋ ሶቪየት ህብረት ጀምሮ በሕይወት ቆይታለችም። በርካታ ጦርነቶችን ተሳትፋለችም። በቅርቡ ጥቁር ባህር ላይ ከዚህ ዓለም በሞት ተለይታለችም። የአሟሟቷ ሁኔታ ግን ከፍቷል። በነገራችን ላይ ሩሲያ መርከቧ በዩክሬን አልተመታችም እያለች ነው። ነገር ግን መርከቧ በሚሳኤል ስትመታም በቪዲዮ ጭምር ታይቷል። ዩክሬኖች ራሳችን ባመረትነው ናፕቹን በሚባል ቀላል ሚሳኤል ተኩሰን ሞስኮቫን ገደልናት ይላሉ። ሩሲያውያን በበኩላቸው ወጀብ እሳት ፈጠረም፣ እሳቱ መርከቧ ከጫነችው መሳሪያ ጋር ተነካካም፣ ፍንዳታ ተከሰተም፣ ሞስኮቫ ሰመጠች ይላሉ። አላመኑም። ሩሲያውያኑ ይህንን ባሉ ብዙም ሳይዘገይ የሞስኮቫን የመጨረሻ ሰዓት የሚያሳይ አነጋጋሪ ተንቀሳቃሽ ምስል ወጣ። ምስሉ ሞስኮቫ በአንዳች ሚሳኤል ነገር ስትመታና ስትፈነዳ የሚያሳይ ነው። ሞስኮቫ ከ40 ዓመታት በላይ አገሯን ሩሲያን ያኮራች እጅግ ስመጥር እጅግ ግዙፍ የጦር መርከብ ስትሆን ጥቃቱ ሲደርስባት በውስጧ 510 የባህር ኃይል አባላትን ይዛ ነበርም። ጸረ ሚሳኤል፣ የአየር መቃወሚያ፣ ጸረ ሰርጓጅ መርከብና ሌሎች እጅግ ውስብስብና ግዙፍ መሳሪያዎችን የጫነች አንድ ትልቅ የገበያ ሞል የምታክል መርከብ ነበረችም። የሚያስገርመው ከ500 በላይ የሚሆኑት የባህር ኃይል ባልደረቦቿ ምንም ጉዳት ሳይደርስባቸው መውጣት ችለዋል። ይህ አነጋጋሪ የሆነው ተንቀሳቃሽ ምስል በሚያዝያ 14 እንደተቀረጸ ይታመናል። የተንቀሳቃሽ ምስሉ ቆይታ 3 ሰከንድ ብቻ ነው። ምናልባትም ምስሉ የተቀረጸው ባህርተኞቹን ለማዳን ከቆመ ሌላ የነፍስ አድን አነስተኛ ጀልባ ይሆናል። ይህ አነስተኛ ጀልባም ከሞስኮቫ በቀኝ በኩል እንደነበር መገመት ይቻላል። በቪዲዮ ወዲያውኑ ጭስ ከመርከቡ ሲወጣ ይታያል። የግዙፏ መርከብ ጫፍ ከውሃ አካሉ ጋር ከሚገናኝበት ሰገነት አካባቢ ውሃ ሲዘልቅ ይታያል። ዩክሬን አሁንም ሞስኮቫን በኔፕቱን ሚሳኤል ወደ ሞት እንደሸኘች ትናገራለችም። ስማቸው ያልተገለጸ አንድ የአሜሪካ የጦር አማካሪም ዩክሬን ሞስኮቫ ላይ ጥቃት ስለመሰንዘሯ እርግጠኛ ሆነው ለአሜሪካ ሚዲያ ተናግረዋል። ሩሲያ ግን አሁንም ለሞስኮቫ መስጠም ምክንያት የሆነው በወቅቱ የነበረ አደገኛ የባህር ወጀብ፣ ያንን ተከትሎ እሳት መፈጠሩና መሳሪያ መፈንዳቱ ነው ትላለችም። ሪር አድሚራል ክሪስ ፖል የእንግሊዝን ባህር ኃይል የመሩ ሰው ናቸው። እሳቸውም ሞስኮቫ በኔፕቱን ሚሳኤል ስለመመታቷ ጥርጣሬ አልገባኝም ብለዋል። በተንቀሳቃሽ ፊልሙ የሚታየው የመርከቧ ጫፍ ሽራፊም በሚሳኤል ስለመመታቱ ነው። እዚያው የተፈጠረ ፍንዳታ ቢሆን ኖሮ ያ ሽራፊ ወደ ውጭ ተቦድሶ ይወጣ ነበር እንጂ ወደ ውስጥ አይጣመምም ነበር ብለዋል። የቀድሞ የኔቶ ኮማንደር በበኩላቸው ከመርከቧ ሲወጣ የሚታየው ጭስ እንዴት ሊኖር ቻለ በሚል ተጠይቀው ከሚሳኤል ጥቃት በኋላ የፈሰሰ ነዳጅ የፈጠረ ይሆናል ብለዋል። ከሮያል ዩናይትድ ሰርቪስ ኢንስቲትዩት የሆኑ አንድ ሲዳርዝ የሚባሉ የጦር አዋቂ ደግሞ ተንቀሳቃሽ ምስሉን ተመልክተው ፍንዳታው እንዲከሰት የቻለው በሚሳኤሉ ነው። ከላይ ሚሳኤሉ ከፍተኛ ጉዳት ያደረሰው የአውሮፕላን መቃወሚያ የሆኑ የጦር መሳሪያዎች ባሉበት ክፍል ነው። ይህም በመሆኑ ነው ከባድ ፍንዳታ ሊደርስ የቻለው ብለዋል። ሩሲያ ለሞስኮቫ መስጠም ነውጥ የቀላቀለ ሞገድ አንድ ምክንያት መሆኑን ጠቅሳ ነበርም። በዚህ ተንቀሳቃሽ ምስል ይህንን የሚያመለክት አንዳችም ነገር አልተገኘም። የሞስኮቫ መስጠም ዜና ከመሆኑ በፊት የሩሲያ መከላከያ ሚኒስትር አንድ መግለጫ አውጥቶ ነበርም። መግለጫው ሞስኮቫ ላይ ጉዳት መድረሱና ባህርተኞቿ ግን በሙሉ በሰላም መውጣታቸውን ነበር የሚያትተው። ስለ ወጀቡ ማውሳት የጀመረው ኋላ ላይ ነበርም። ሩሲያ ዛሬም ድረስ ብሔራዊ ኩራቷ የነበረችው መርከብ በሚሳኤል ስለመመታቷ ግን አላመነችም። ቅዳሜ ዕለት የሩሲያ መከላከያ የሞስኮቫ የባህር ኃይል አባላት በክሪሚያ ጠረፍ ሴቫስቶፖል ወደብ አካባቢ ወታደራዊ ትዕይንት ሲያደርጉ የሚያሳይ ምስል አጋርቷል። እነዚህ 510 የባህር ኃይል አባላት ጦርነቱ ከተጀመረ ወዲህ ከመርከቧ ወደ ዩክሬን ከተሞች ሲወነጨፉ የነበሩ ሚሳኤሎችን ሲያቀነባብሩ የነበሩ ናቸው። ማሪዮፖል ከተማን ወደ ትቢያነት የቀየሩ ናቸው። እርግጥ ነው ሞስኮቫ ጥቁር ባህር ላይ የሚያህላት ኃይል አልነበረም። የሩሲያ መመኪያ ሆና ዘልቃለችም። እንዲህ አይነት ግዝፈት፣ አቅምና ጉልበት ያላቸው መርከቦች በዓለም ላይ ብዙ አይደሉም። ሞስኮቫ ከመስጠሟ ቀደም ብሎ ታዲያ ስኔክ ወደብ የሚገኙ የዩክሬን ጥቂት ወታደሮችን እጅ እንዲሰጡ ታስጠነቅቃለችም። እምቢኝ አሻፈረኝ ካሉ ግን ልትፈጃቸው እንደሆነ መልእክት ትሰዳለችም። በስኔክ ደሴት የነበሩት አነስተኛ ቁጥር የነበራቸው የዩክሬን ወታደሮች ታዲያ በምላሹ አንድ አስደንጋጭ መልእክት ለሞስኮቫ ላኩም። ገሃነም ግቢ የሚል። እርግማናቸው ደርሶ ይሆን ሞስኮቫ ተመታ የሰመጠችው? ፑቲን በመርከቧ መስጠም ክፉኛ ተበሳጭተው እንደነበር ቅርበት ያላቸው ሚዲያዎች ዘግበውታል። ከዚያ በኋላ የሩሲያ ጦር በዩክሬን ከተሞች ላይ እሳት የቀላቀለ ፈንጅ አዝንቦባቸዋል። አሁንም እያዘነበባቸው ይገኛል። የዩክሬን ጦር ፍጹም የሩሲያን ኃይሎች መቋቋም በማይችልበት ደረጃ ላይ እንደደረሰ እየተነገረ ነው።